ነገር ግን የምችል ይመስለኝ ነበር ከዛ በፊት። እዛ ሱቅ ግን በሚሄድበት ሰዓት እጄ በቃ shocked ነው ያደረገው። በጣም መንቀጥቀጥ ጀመረ ለመበየድ እንኳን። በጣም ደግሞ ከሰዎች ጋር ግንኙነት እንዲህ እየተዋቀረ የሚመጣ ነገር ስለሆነ እዚህኛው ቢዝነስ ላይ ብትገቡ anyways ምንም ኪሳራ የሚነካችሁ ነገር ስለሌለ ማደግ ትችላላችሁ ማለት ነው። Hello guys፣ እንዴት ናችሁ? ሳምንታችንን ጠብቀን በሰዓታችን ከች ብለናል። ዛሬ እንግዲህ ሁለት ጥያቄዎችን ነው የምናስተናግደው። ቲክቶክ ላይ ነው ያው እንደሚታወቀው follower ኦቻችን ያሉት እና ቲክቶክ ላይም ሁለት ነገራቶች በተደጋጋሚ ይነሳሉ። አንደኛው ምንድነው፣ ሞባይል ቤት እየሰራችሁ እንደዚህ ሚዲያው ላይ የጠነከራችሁበት ምክንያት ምንድን ነው የሚለው ነው። ሁለተኛው ደግሞ ኤስኬ ሞባይል አላማው ምንድን ነው፣ ማለትም የት ነው መድረስ የሚፈልገው፣ ምንድን ነው ግቡ የሚለው በጣም ብዙ ሰው የሚጠይቀን ጥያቄ ነውና so በዛሬው ቪዲዮአችን ይሄኛውን በ detail የምናስረዳችሁና የምንነግራችሁ ይሆናል ማለት ነው። So ይሄኛው page አዲስ ከሆናችሁ ይሄን page subscribe በማድረግ ቤተሰብ የሆናችሁ የዛሬውን class ኣችንን መቀጠል እንችላለን። So ወደ መጀመሪያው ስንገባ የመጀመሪያው ጥያቄ፣ የብሶ ጥያቄ ምንድነው? የኤስኬ ሞባይል አላማ ምንድነው? ግቡ ምንድነው? ማለት የት ነው መድረስ የሚፈልገው የሚለውን ጥያቄ እንጀምራለን ማለት ነው። እሱን ስንጀምር አንድ ማንሳት ያለብን ነገር ከዓላማችን በፊት ከየት ተነሳ የሚለው አንድ interesting ያደርገዋል ማለት ነው። So idea ው የተነሳው እንዴት መሰላችሁ? የሆነ ሰዓት ላይ almost 11ኛ ክፍል እየተማርን መሰለኝ ወደ 10 ሰዓት አካባቢ ላይ መንገድ ላይ ከሶስት ጀለሶች ጋር አብረን እየሄድን፣ የዛን ጊዜ ላይ class እኔም አልማርም ነበር። ትንሽ ደግሞ ከባድ ጊዜ ነበር። በቃ ሱስ ውስጥ የምገቡበት የወጣትነት ከባድ ጊዜ አለ። እዛ time ላይ ነበርኩና መንገድ ላይ እየሄድን አስታውሳለሁ። አንዱ ጀለስ ታላቃችን ነው እና በጣም best friend ኦች ሶስት ነበረን። አንዱ ጀለስ ምንድን ነው ያለኝ፣ ሰያ እንዴት ነው ፊልም ቤት ልክፈትልህና ወጥረህ ትሰራለህ ምናምን አለኝ። እሱ ደግሞ ከኔ ቀደም ብሎ የሆነ ስራ እየሰራ ነበር። እኔ ስራ አልሰራም ነበር የዛኔ። Wow በጣም አሪፍ ነው። So ፊልም ቤት እንትን የምትለኝ ከሆነ ምንም ችግር የለውም፣ እኔ የሆነ ሞባይል ጥገና ስለምሞካከር በደንብ እሰራለሁ ምናምን ብዬ interesting እዛው አደረኩት። እዛው ደግሞ ሶስተኛ ጀለሳችንም አብሮን ስለነበረ ምንድን ነው ያለው፣ ኦ እኔም ዲሽ መስሪያ finder ስላለኝ ይሄኛውን team እኮ አብረን ብናዋቅረው በሚገርመው መሰራት ይችላል በሚል የዛን ቀን ይሄ idea ተጠነሰሰ ማለት ነው። ከዛ በኋላ ግን ወደ ስራ አይደለም የገባነው። ቢያንስ ለአንድ አመት ከምናምን ይሄ ነገር ሀሳብ ላይ በቃ እሁድ እሁድ በተገናኘን ቁጥር ይሄ እንዲህ እናደርጋለን፣ ይሄ እንዲህ እናደርጋለን፣ ህልሞች ናቸው፣ እቅዶች ናቸው። እነዛን ነገራቶች ማድረግ ጀመርን። ግን ከአንድ አመት ከምናምን በኋላ ሁለተኛው ይሄ ሀሳብ ከተጸነሰ ሁለተኛው አመት ሊደርስ ሲል ምን ተደረገ? እዚች ጋር ወደ ተግባር መገባት አለበት ተባለ። So ወደ ተግባር መገባት ሲኖርበት ምንድነው ከትንሽ ነው የሚጀመረው ማለት ነው። የዛኔ ምንድነው የተደረገው? ሰፈር ውስጥ ለምሳሌ ቀለል ያለ ሰፈር ውስጥ ሞባይል ጥገና የሚሰራ አንድ ታላቅ ጓደኛ ነበረንና so እሱ ጋር ሄዶ ምንድነው የሚደረገው? ያለምንም ክፍያ መስራት ማለት ነው። Hardware ስራን ያለምንም ክፍያ እዛች ጋር መስራት ተጀመረ ማለት ነው። በዛ መሀል ያለምንም ስራ ስላችሁ እኔ interesting ኡ ነበረኝ፣ ነገር ግን የምችል ይመስለኝ ነበር ከዛ በፊት። እዛ ሱቅ ግን በሚሄድበት ሰዓት እጄ በቃ shocked ነው ያደረገው። በጣም መንቀጥቀጥ ጀመረ ለመበየድ እንኳን። So እዛ ጋር መልመድ ጀመርኩኝ። መፍታት ከመፍታት ነው የጀመርኩት፣ እየፈታው እዛች ጋር ነገሮችን ሳግዘው ሳግዘው እንደዛ እየሰራው hardware ኡንም በደንብ ማወቅ ጀመርኩኝ። ግን hardware ኡ ላይ ምንም የሚከፈለኝ ገንዘብ አልነበረም። ለምን? ፈልጌው ስለሆነ የምሰራው ማለት ነው። ያው ታውቁታላችሁ ደግሞ ሰፈር ላይ በድሮ ጊዜ በቃ አንድ የሚታወቅ ሰው ይኖራል። So እሱ ጋር ሄዶ መዋሉላ አንድ ደረጃ ከፍ ማለት ነውና እኔ ያ level በጣም ይመቸኝ ነበር። So በዛ መሃል ምን ተፈጠረ? Income ለማግኛነት ደግሞ ዲሽ መስራት ነበረብን። So ያ ዲሽ መስሪያ finder ኡ እኔ እሱ ጋር የምሰራበት ልጅ ጋር አንድ finder ነበረው። So ያኛው finder የሱን finder በመጠቀም ዲሽ ሰራና ለምሳሌ 100 ብር ከተቀበልኩኝ 50 50 ብር እንካፈላለን። እቃው የሱ ስለሆነ እኔ ስለሰራው ማለት ነው። So በእንደዚህ አይነት መልኩ ኤስኬ ሞባይል እንደዛ ተጀመረ። ዲሽ ስራ ላይም በጣም ታወቀን፣ ቦታው ላይ በደንብ መስራት ተጀመረ። ከዛ ከዛ እየተባለ በባለፈው ቪዲዮ ደግሞ እዚህ እንዴት እንደሰራ እንደጀመርን almost በ detail ነግረናችኋል ማለት ነው። ከዛ ተነስቶ አሁን ላይ ደግሞ እየሄደ ያለበት angle እንዴት ነው? አሁን ደግሞ ወደ እቅዱና ወደ አላማው ስመጣላችሁ ኤስኬ ሞባይል just dream ኡን ፍላጎቱን ከሞባይል ቤት ጀመረው እንጂ ትልቅ የቴክኖሎጂ company መሆን ነው የሚፈልገው። Almost አሁን ላይ ደግሞ focus አድርጎ በደንብ እየሰራ ያለው income ማምጣት ላይ ብቻ ሳይሆን አንደኛ team መያዝ፣ ለምሳሌ hardware team ኦች አሉ፣ ጥገና ሞባይል ላይ የሚሰሩ እንዳለ እነዛን እንደ team መያዝና ሁለተኛ ደግሞ audience ኡ ላይ፣ customer ኡ ላይ፣ ማህበረሰቡ ላይ ትልቅ የሆነ satisfaction ያለው ድርጅቶችን ሞባይል ቤቶችን በማጠንከር ለነሱም ትልቅ ነገር ማበርከት ማለት ነው። So ዛሬ ላይ በምን እየተንቀሳቀስን ነው? ለምሳሌ አሁን እኛ ዘርፍ ላይ ላሉ ሞባይል ጥገና ላይ ላሉ ሰዎች ትምህርቱን እያስተማርን ነው። ሞባይል ጥገና ስላችሁ መበየዱን ሳይሆን almost በአዲስ ጊዜ almost ከቅርብ ጊዜ በኋላ የመጣ አንድ የሞባይል screen መስታወት መቀየር ማሽኖች አዳዲስ ገብቷሉ። So እሱን ቅድሚያ ከሚባሉት ውስጥ እኛ መግባት ችለናል እና ይሄኛውን እየሰራንበት ግን እንደሚያበላና እንደሚያዋጣ ስናቅ ቢዝነሱም ደግሞ ሰፋ አርግታችሁ ስታዩት፣ በ detail ስታዩት እኛ ሀገር ላይ everything ገና ነው። ወደዚህ ዘርፍ አንድ የገባንበት ነገር ቢኖር ምንድነው? ቴክኖሎጂ ነው almost ማለት ነው። አሁን ላይ ማወቅ ያለብን ነገር አንድ ቢዝነስ ላይ ስንገባ ቢዝነሱ ምን ያህል ሊሄድ ይችላል የሚለው ማየት አለብን። ምክንያቱም አሁን ጊዜያቶች እየተገለባበጡ ስለሆነ ከገበያ የሚወጡ ቢዝነሶችም አሉ ማለት ነው። So እኛ አሁን ያለንበት ቢዝነስ ለምሳሌ ሞባይል ላይ ነው። ሞባይል ደግሞ almost ከዚህ በኋላ በጣም update እየሆነና በጣም ደግሞ ከሰዎች ጋር ግንኙነት እንዲህ እየተዋቀረ የሚመጣ ነገር ስለሆነ እዚህኛው ቢዝነስ ላይ ብትገቡ anyways ምንም ኪሳራ የሚነካችሁ ነገር ስለሌለ ማደግ ትችላላችሁ ማለት ነው። So ከዛም angle አንጻር እንደኛ ሀገር ደግሞ ምንም አልተሰራበትም። Almost ሀገር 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 ነው የምላችሁ። ለምሳሌ አንድ ነገር ነው። ለምሳሌ ስልክ የሚያመርት company almost የለም። ባትሪውን ላ አሁን ነው glass ኡ ምናምን cover ኡ መመረት የተጀመረው እንጂ ገና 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 ነው። So ምንድነው advantage ኦች አሉ ማለት ነው። So እዚች ጋር ያላችሁ ምንድነው ይሄኛውን ትልቅ ግብ የቴክኖሎጂ ግብ ሲያንጽ ከሞባይል ቤት ተነስቷል። Almost ዛሬ ላይ እንዳልኳችሁ ሞባይል ጠጋኞችን audience አርግቶ መያዝ ይፈልጋል። ሁለተኛ ደግሞ customer ኦችን በአሪፍ ነገር፣ አሪፍ አገልግሎት፣ ጥራት ያለው አገልግሎት በቅናሽ ለመስጠት ነው እዚች ጋር እየሰራ ያለው ይሁን ማለት ነው። ዛሬ ላይ የምንሰራውን ገንዘብ ለምሳሌ ወደ ሁለተኛው ጥያቄ ሲመጣላችሁ ለምሳሌ ሁለተኛው ጥያቄ ምንድነው? ኤስኬ ሞባይል እንዲህ ሚዲያው ላይ ጠንከር ብሎ እንዲሄድ ያደረገው ምንድነው? ማለት አንዳንዴ ይከብዳል። እዚህ ጋር እየሰራ እዚህ ጋር ካሜራ ማንሳት፣ ቪዲዮ edit ማድረግ፣ post ማድረግ ምናምን በጣም ይከብዳል። እዚህ ላይ ሆኖም ግን በቀን ሁለት ቪዲዮችን ቲክቶክ ላይ post እናደርጋለን። ዩቲዩብ ላይ ደግሞ በሳምንት አንድ ረዥም ቪዲዮ post እናደርጋለን። ቴሌግራሞች ላይ የሚሰሩ ነገሮችን እንሰራለን። ፌስቡክ ላይ እንደዛው፣ ኢንስታግራም post ይደረጋል። Almost ግን ይሄ ሁሉ እኔ ብቻ አይደለም የምሰራው። ማለት እዚህ ጋር ቪዲዮ ላይ የምታዩትም ሰዎች እና ቪዲዮ ላይ የምታዩት team ብቻ አይደለም የሚሰራው። ለመሰላችሁ አሁን ላይ almost እንዳልኳችሁ ነው። ሰፋ ያለ ነገር መሄድ ስለምንፈልግ፣ ሰፋ ያለ ጉዞ መራመድ ስለምንፈልግ ግዴታ team ማዋቀር ያስፈልጋችኋል። Team፣ ስለ team ባለፈው የሆነ ያህል hint ገልጸናል። Just team ስላችሁ system ያለው team ማለት ነው፣ በጋራ መስራት። ለምሳሌ እኔ እዚህ ጋር ሞባይል screen ስሰራው አንድ ራሱን የቻለ ካሜራ የሚያነሳ ልጅ አለ። So እሱ ካሜራውን ያነሳዋል። ሌላ ደግሞ ማታውቁት እናንተ ደግሞ editor አለ፣ የተነሳውን ካሜራ edit የሚያደርግ ማለት ነው። So ያ edit ከተደረገ ደግሞ social media ላይ post የሚያደርገው ደግሞ ሌላ የተለየ ልጅ አለ። So እነዚህን team ኦች ማዋቀር ሲቻል ነገራቶች አሪፍ እየሆኑ ይመጣሉ ማለት ነው። So አሁን አንደኛ ሚዲያው ላይ በሞባይል ጥገና በኩል አሪፍ ሆነን በቃ የምንታይበት ዋነኛ ምክንያት እኛ ብቻ ሳንሆን ከኛ background ሌላ team አለ፣ ሌላ group አለ ማለት ነው። So እናንተም ቢዝነሳችሁ ላይ ሞባይል ጥገና የምትሰሩ ከሆነ፣ ሞባይል ሽያጭም ከሆነ፣ ሌላም ነገር ከሆነ anyways idea ችሁን ሰፋ አድርጋችሁት አሁን ላይ ደግሞ እንደሚታወቀው እኛ ሀገር ላይ ብዙ ወጣት፣ ስራ የሌለው ወጣት፣ active active በጣም ንቁ ንቁ የሚባሉ ወጣቶች አሉ፣ ግን ስራ እጃቸው ላይ እያገኙ አይደለም ማለት ነው። So system ኣቶችን ሰፋ አድርግቶ ጉዞዎችን በመጓዝ ለብዙ ወጣቶች ስራ የመፍጠር አላማው እኛም አለን እናንተም ይኖራችሁ ነው። በቃ አንድ ሰው ብቻውን ከሚያድግ አብሮ ብዙ ሰዎችን ይዞ ቢያድግ በጣም አሪፍ ነው ላለው። So እነዚህ ሁለቱን ጥያቄዎች እንደዚህ አብራርቻችኋለሁ። ሌላ ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። ከዛም ባሻገር ለዚህኛው page ቤተሰብ ያልሆናችሁ ሰዎች ካላችሁ የደወሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። እነዚህ